ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የማለዳ ቲቪ ኔትወርክ የዩቲዩብ ቻናል ቤተሰቦቻችን እንደምን ሰንብታችኋል? በዛሬው ቆይታችን ከፍትህ መጽሔት ላይ ያገኘነውን አንድ ጉዳይ ነው የምናካፍላችሁ። በፍትህ መጽሔት ላይ ያገኘነው ጉዳይ በተለይም ደግሞ ከዚህ ክልል ከመሆን ጥያቄ ጋር በተያያዘ ደቡብ ክልል ላይ በርካታ ጉዳዮች የተነሱ ይገኛሉ። በርካታ ዞኖችም የክልልነት ጥያቄ እያነሱ ይህኛውም ደግሞ በብዙ ስጋትን እየፈጠረ ይገኛል። ከጥቂት ጊዜያት በፊት የሲዳማ ዞን የክልልነት ጥያቄ ጠይቆ ይህም በህዝብ ብልጫ የክልል የመሆን ነገር ከውሳኔ ከተደረሰ በኋላ የኮሮና ወረርሽኝ ባመጣው ሰበብ ምክንያት እስካሁን ድረስ ሙሉ ለሙሉ ጸድቆ ተግባራዊ የተደረገበት ሁኔታ ባይኖርም ሲዳማ ዞን የክልልነት ጥያቄ ግን በህዝብ ብልጫ ክልል የመሆኑ ነገር ከውሳኔ ተደርሶበታል። ቀጣይ የሚኖረው ነገር ርክክብና ሌሎች ቀሪ ጉዳዮች አሉ። ከዚህ ጋር በተያያዘ ግን ሌሎች በርካታ ዞኖች ክልል ሆነን እንደራጅ ጥያቄን እያነሱ ይገኛሉ። ከዚህ ጋር በተያያዘም የደቡብ መተርተር በሚል አርዕስት ስር ተመስገን ደሳለኝ አንድ ሰፋ ያለ ጽሁፍን አስፍሯል። በፍትህ መጽሔት የፍትህ መጽሔት ገጽ 2 ሰኔ 2012 ቁጥር 84 እትም ላይ ነው እንግዲህ ተመስገን ደሳለኝ ይህን ጽሁፍ ያሰፈረው። ይህን ነው የምናካፍላችሁ፣ እንድትከታተሉን እንጋብዛችኋለን። ማለዳ ቲቪ ኔትወርክን like፣ subscribe በማድረግ ወዳጅ ቤተሰብ ሆኑ። ከአሁናዊነት ትኩስ አዳዲስ ወቅታዊ መረጃዎችን ከወደ ኋላ ደግሞ መለስ ብለን የምናካፍላችሁን የታሪክ ማስታወሻዎችን እንድትከታተሉ ግብዣችን ነው። አሁን ከዚህ ማስከተል ደግሞ የደቡብ መተርተር በሚል አርዕስት በተመስገን ደሳለኝ የተጻፈውን ጽሁፍ እናካፍላችኋለን። ተከታተሉ። የደቡብ መተርተር በተመስገን ደሳለኝ፣ ፍትህ መጽሔት ቅጽ 2 ቁጥር 84 ሰኔ 2012 ዓ.ም። 2 ዓመታት አልፎታል። ቦታው ንጉሠ ነገሥቱ ያሳነጹት የፓርላማ አዳራሽ ነው። በቅሸባ ምርጫ የተሰባሰቡ ተወካዮች ፊት አንድ መልከ መልካም ጎልማሳ አይናፋርነት፣ ትህትና አርብቦበት ቆሟል። ወደ ታዳሚው ማየት የፈራ ይመስላል። በእርግጥ ውስብስብ አሰራርን ለተላመደች ሴራ ወዳድ ሀገር ጠቅላይ ሚኒስትር ለመሆን መምጣቱን የሚያመላክት ነገር አይታይበትም። ምናልባት እየሆነ ስላለው ነገር ያላወቀም እንግዳ ቤተ ክህነቱ እንጂ ቤተ መንግስቱን እየተረከበ ላይመስለው ይችላል። ይህ አይነቱ ግምገማ ግን አሳሳች መሆኑ በትህትና አሳስባለሁ። የሀገሬ ፖለቲከኞች በአነጋገር ለዛ፣ በትሁት አቀራረብ ርኅራሄን በመላበስ አስመሳይነት ልትሉ ትችላላችሁ። ብዙም አይሳሳቱም። ጠቃሚው መንገድ እንዲህ አይነቶቹ መስፈርቶችን ተወት አድርጎ በ interest ኣቸው መመዘኑ ነው። ጎልማሳው ግራ እጁን ወደ ላይ ከፍ አድርጎ ቃለ መሐላ ከፈጸመ በኋላ ደስታና ሲቃ በተጫነው ድምፅ እንዲህ አለም። ማንነታችን እንዳይለያይ ሆኖ የተንሰላሰለ፣ እንዳይነጣጠል ሆኖ የተጋመደና የተዋሃደ ነው። ኢትዮጵያውያን ስንኖር ኢትዮጵያዊ፣ ስንሞት ደግሞ ኢትዮጵያ እንሆናለን። አንድነት የማይፈታው ችግር አይኖርም። ያለችን አንድ ኢትዮጵያ ነች። ከየትኛውም የፖለቲካ አመለካከት በላይ ሀገራዊ አንድነት ይበልጣል። ግሩም አቀራረብ። በመሃሉ ኢትዮጵያ ወደ ቀድሞ ክብሯ እንደምትመለስ መናገሩ እንከን አይወጣለትም። ይህች የዶክተር አብይ አህመድ ጣፋጭ ንግግር 26 ወራቶች አልፈዋታል። የቱ ተሳክቶ የቱ እንደከሸፈ በአልቦ ወገንተኝነት ያሰላ ስለመኖሩ ግን እጠራጠራለሁ። የሽግግሩ ሂደት ሆነ የዲሞክራታይዜሽኑ ተስፋ inventory አልተደረገም። ዘውድና ዘውግ ተሽረው የምርጫ ፖለቲካ ስለመንበሩም አማናዊ መስካሪ አልተገኘለትም። በግልባጩ የግለሰብና የአውራ ፓርቲ የበላይነት እያሟሟቀ እንደሆነ ምልክቶች አልጠፉም። ያሉት ቀሪ ሂሳብ በሚያሳየው ሰሌዳ የኢህአዴግ ድል ደርግን በመደምሰስ እንደተገታ ሁሉ አያ ብልጽግና ህወሓትን ከማባረር ማለፍ ተስኖታል። አባይ ፀሐዬን ረግሞ አባዱላን ሲመርቅ ተይዟል። ፍኖተ ካርታው በተረፈ ወያኔ ሊበጃጅ ደፋ ቀና በስቷል። እንደጀመርነው እንጨርሰዋለንም ከግድቡ ይልቅ ለዘር ፖለቲካ ቀርቧል። ጠቅላዩ 4 ኪሎን ሲረግጡ የገቡት ቃል ከተግባራቸው መዋደዱን የመዘነም ሂሳብ መስራቱ አይጠላም። የ17 ዓመቱ የ27 ዓመቱ ዕዳ ሳያወራርድ ሐረሬና መቀሌ መኮብለሉ የቀፈፈው ችግር ገና አልተቃለለም። በአብዮት ስም የተከፈለ ዋጋ ካጃጀ ጨቋኝ ወደ ጨቅላ ጨቋኝ ከመሸጋገር አልዘለለም። ጃንሆይ ሲባረሩ 80ዎቹን አልፈዋል። ተተኪው መንግስቱ ኃይለማርያም ለ30ዎቹ መጀመሪያ ነበርም። ከ17 ዓመት በኋላ መንጌ ተነቅሎ መሌ ሲተከል የወጣትነት ሙቀቱ ገና አልበረደለትም። ለውጡ የእድሜና የኮርቻ ነው። በእርግጥ ለውጡን እየተከተሉ ከወጪ ቀሪ የሚያሰላ balance sheet አለመዘጋጀቱ መዘዙ ብዙ ነው። የግማሽ ክፍለ ዘመኑ ፖለቲካም በበቂ አስተምሯል። ቁጭ ብሎ መስቀል ቆሞ ማውረድ የጊዜ እንስጠው ውጤት ነው። ሳይቃጠል በቅጠል ይመቸኛል። ወደ ጀመርነው አጀንዳ ጠቅላይ ሚኒስትር አብይ አህመድ 4 ኪሎ ከመግባታቸው ባለፈም መደላደላቸው ሲያረጋግጡ ተቀይረዋል። ከቅያሪው ጋር የመደመር ስብከትን ጥለው መደርመስን ለማንጠልጠል ያኮበኮቡ ይመስላሉ። ለዚህ ወቀሳ ዋናው ማሳያ ደቡብን ፈንዲሻ የማድረጉ ጥድፊያ መሆኑን ያዙና ተከተሉኝ። የደቡብ ክልል አወቃቀር ገና በማለዳው አቧራ እንዳስነሳ አይረሳም። በተለይ መለስ ዜናዊና ጓዶቻቸው ከወላይታ፣ ጋሞጎፋ እንደዚሁም ዳውሮ ብሔረሰቦች የመጀመሪያ ፊደሎችን ወስደው ወጋጎዳ የተሰኘ አዲስ ቋንቋ ፈጥረው ሊጠረንፉ ሞክረዋል። ከሽምቅ ውጊያው የመጣው እብሪት በቅድሚያም ከተወላጆች ጋር ተመካክረው ለመግባባት ሆነ ለመተማመን እንዳይጨነቁ ተጭኗቸዋል። በአገሪቱ ያሉ ህዳጣን ዘውጎችንም ለረብ የለሽ ሀልዮት experiment ያደረገበት አውድ ለሰው ጤፉ ፖለቲካቸው መገለጫ ሆኗል። ወጋጎዳ በኦነጉ ኢብሳ ጉተማ በሚመራ ትምህርት ሚኒስቴር አጋፋሪነት በስርዓተ ትምህርቱ ውስጥ እስከ መካተት ደርሶ ነበር። ለዚህ አይነቱ አፍራሽነት ሆነ ለዘረ ፌዴራሊዝሙ ተጠያቂው ህወሓት ብቻ አይደለም የሚባለው በምክንያት ነው። ለጸረ ኢትዮጵያ ንቅናቄ ኦነግ የትህነግ አቻ ነው። እነ ጃዋር ሲዳማን ከደቡብ ክልል በመነጠሉ ረገድ የነበራቸው ሚና ገና ከፖለቲካው ወደ ታሪክነት አለመቀየሩን ከማስታወስ ያለፈ ማብራሪያ አይፈልግም። ዛሬ በቀጥታም ሆነ በተዘዋዋሪ በከፋፋዩ ፖለቲካ የተገተሩ ወንድሞች በቤተ መንግስቱ ሆነ በአደባባዩ ዋርካ ሆነዋል። ከስሁት ሀቲት አበርክቶች ከፊሉ በህይወት ቆይተው የተቃውሞውን ሜዳ እየዘወሩ ነው። ከካይሮ እስከ በርሊን፣ ከኦስሎ እስከ ሎንዶን፣ ከሚኒሶታ እስከ አሬና ኢትዮጵያ ካልተበታተነች የኦሮሞ ጥያቄ አይመለስም የሚል አቋም ያቀነቀኑ ወገኖች ሜዳውንም ፈረሱንም ይዘዋል። የጫጉላው ሰሞን ላይ ሩዋንዳንና ታንዛኒያንም እንደምራለን ይባል እንዳልነበር ዛሬ ወላይታና ጋሞን እንኳን በአንድ ማሳደር አዳግቷል። ሲዳማና ጌዶ ተበጣጥሰዋል። ኦሮሙማ ሲባል የኦሮሞ ፖለቲካ ደቡብን በሽፍጥና ነፍጥ እንደ አድባር ቆሎ አፍሶ ሊበትን ከጫፍ ደርሷል። በአብይ መንግስት ላይ አያሌ አሻጥሮች አልቅጥ የመሆናቸው እውነታ ባይካድም ስርዓቱን ለማሳጣት የሚያሴሩ ጭንቅላቶች በገፍ ቢቆጠሩም ቤተ መንግስቱ ቡርጂና ጎፋን ለማፋታት ከዩሴን ቦልት መፍጠኑ ግን ዘይግርም ነው። በአባዱላ ገመዳ የሚመራው የሰላም አምባሳደር ኮሚቴ ሂደት ርብርቡ ለማን ጥቅም የሚውል ጥያቄ ያስነሳል። በእርግጥ ሁነቱ በጥቅል ለተመለከተው የኦሮሞ ልሂቅ አካሄድ ከባድ ጥርጣሬ ያጭራል። ከዳርዊን theory ባሻገር የሴራ theory ንም ያስፈልጣል። ደቡብን ለመሸንሸን ለተያዘው ፕሮጀክት የኦዴፓ ብልጽግና አዝማች ሆነ ከፊቱ ቆመው ግራ ገብ ተብሎ ብቻ አይቃለልም። ኦሮሞ ከቤንች ማጂ ዞንና ከባስኬቶ ወረዳ በቀር ለሁሉም የደቡብ ብሔረሰቦች ዞኖችና ወረዳዎች ድንበርተኛ ነው። ክልሉን የመበታተኑ ውጥን የሰነበተው እንደሆነም የፍትህ መረጃ ምንጮች ያስረግጣሉ። ዶክተር አብይ ጠቅላይ ሚኒስትር ከመሆናቸው በፊት በእነ አባዱላ ፊት አውራሪነት ተነድፎ ሲብላላ ከርሟል። ስለ assimilation በአፍ መፍቻ ቋንቋ አውርተው አይጠግቡም። የሆነ ሆኖ ደቡብን ለመበተን የተቆረጡ ሶስት ምክንያቶች በዋነኛነት ይጠቀሳሉ። ምክንያት አንድ፣ ኦሮሞ በዚህ መንገድ ተጠናክሮ ከወጣ ብቻ ነው አቢሲኒያውያን ሊገዳደሩ የማይችሉት የሚል ነው። ምክንያት ሁለት፣ ከፌዴሬሽን ምክር ቤት ጋር ይያያዛል። በምክር ቤቱ በአብላጫ ድምፅ ያለው ደቡብ ሲሆን ተከታዩ ኦሮሞ ነው። ፌዴሬሽኑ ያን ያክል ጠቃሚ ላይመስል ይችላል። ነገር ግን ቢያንስ ሁለት ወሳኝ ጉዳዮች ላይ ስልጣን አለው። በኬሪያ ኬሬዳሽ መባሉ ሳይዘነጋ አንዱ ወሰንን፣ ማንነትን፣ ህገ መንግስታዊ ትርጓሜን ይመለከታል። ሁለተኛው የበጀት ቀመር ነው። ኦህዴድ ለረዥም ጊዜ በበጀት ተኮር ቅሬታ ምክር ቤቱን ይወቅሰው እንደነበር አውቃለሁ። ህወሓት ደግሞ ለረዥም ጊዜ በጦርነት የተጎዳ ክልል የሚል ATM card ነበረው። ደቡብ እንደታሰበው ሲበታተን ምክር ቤቱን upper hand ኦሮሞ ይጨብጣል። ወረርሽኙ አስከፊ በሆነበትና አለመረጋጋት በናረበት ሁኔታም ለብተናው ለተሰጠው ትኩረት ይህንኑ ያስረግጣል። ምርጫና ቤት ቆጠራን በስመ ኮሮና ያራዘመ መንግስት ኮንሶና ኩንታ ለመነጣጠል ሲጣደፍ ብትጠራጠረው አይገርመኝም። ምክንያት ሶስት፣ ደቡብ ከተተረተረ በኋላ በሚዋጣው የዞን ወረዳ አስተዳደሮች ተጨማሪ ጉልበት ኦሮሚያን ያቻዎቿ አውራ ማድረግ ነው። በባህርታዊ ብሔር የተገራ ማህበረሰብ ማዋለድን ይንተራሳል። ይህ ካልሰመረ በእንጥልጥል የቀረው የመገንጠል ጥያቄ የኦሮሞ ሪፐብሊክን plan B አድርጎ ይቀመጣል። ክልሉ ልዩ ኃይልን በገፍ ሲያሰለጥን ቆይቷል። በዚህ ላይ ህወሓት ወደ መቀሌ ከተፈነጠረ በኋላ በሽያጭም ቢሆን ሜቴክ ለሚያመርታቸው ጦር መሳሪያዎችና ተተኳሾች ብቸኛ ተረካቢ ሆኗል። በግንጠላው ከዶክተር አብይ በቀር የማይጠረጠሩ ፖለቲከኛና ሊቅ ማግኘት ይቸግራል። ሰሞኑን በኦሮሞ ባህል ማዕከል ለውይይት ከቀረቡ አጀንዳዎች አንዱ የኦሮሚያን መከላከያ ሰራዊት ማዋቀር የተመለከተ ስለመኖሩ በማህበራዊ ሚዲያ ሲዘገብ አልተገረምኩኝም። መቼም ይህ ህወሓትን በዝኒ ከማሁ ከመድገም አይለይም። Tokkummaa Oromoo።
ከአፈንጋጭነት በኢሳያስ አፈወርቂ ሽምግልና ማስፈራሪያ ሊባል ይችላል። አደብ የገዛው ለማ መገርሳ ደቡብን ለሚበትነው አጀንዳም ከአብይ ጎን ቆሟል። በቅሬታው ሳምንት ከጠቅላዩ ጋር ኤርትራ ደርሶ ከተመለሰ በኋላ ወደ ሚዲያ ዝር አለማለቱን ልብ ይሏል። አባዱላ ገመዳና ጀነራል ብርሃኑ ጁላ በደቡብ ጉዳይ መናበባቸው ከክልሉ በኮማንድ ፖስት መተዳደር ነው እንዳትለኝ፣ ክልሉን አራት ቦታ መከፋፈሉ ጥናት የኃይለማርያም ደሳለኝ አበርክቶ ሳይዘነጋም በመከላከያ የተሰራው በምን አግባብ እንደሆነ እንጃ። የሰራዊቱ ስም ከተነሳ አይቀር ጀነራል ሳሞራ የኑስ ሳልጠቅስ ማለፍ አይቻለኝም። ሰሞኑን ወደ ተሰናበተ ወታደራዊ ጉዳይ መመለሱ ተወርቷል። ማታ ተጠርቶ ጠዋት ለጀነራሉ ስልጠና ቀጠናዊ ማብራሪያ መስጠቱን ሰምቻለሁ። ዝርዝሩን ከሀገራዊ ሚስጥርነቱና ከብሔራዊ ጥቅም አኳያ ከማተት እታቀባለሁ። በእውነቱ ግን ተስፋ ሰጪ ነገር ተስተውሏል። በመጀመሪያው የስልጣን ቀን ጠቅላይ ሚኒስትር አብይ አህመድ ለ6 ሰዓታት ሳይሰለቹ ማስታወሻ እየያዙ መሳተፋቸው አጃኢብ አስብሏል። በእውነቱ እኔ ብቻ ልናገር የሚል አባዜ ተላቀው እንዲህ ማዳመጥ በመጀመራቸው ወንዶች በጭብጨባ ሴቶች በእልልታም ብታመሰግኑ ይበልጥ ይበረታታል። የሆነ ሆኖ የኦሮሞ ፖለቲካ ደም መፋሰስን በሚያካትት ግጭት ቢነከርም ደቡብን በማፍረስ ሂደት አይለዩም። የክልልነት ጥያቄ ላነሱ ብሔረሰቦች መፍትሄ እንዲያፈላልግ በጠቅላይ ሚኒስትር ተቋቁሞ በአባዱላ ለሚመራው ኮሚቴ አለሙ ስሜ የቅርብ ረዳት ሆኖ ታይቷል። በዚህ ሳምንት ኮሚቴውና የብሔረሰቦቹ ተወካዮች በተገኙበት ከጠቅላዩ ጋር ተወያይቷል። ከበራሪ ወረቀት ሻል ያለም የጥናት ጽሑፍ ቢቀርብም በአዲሱ አወቃቀር አልተስማሙም። በነገራችን ላይ ጥያቄው በብሔረሰቦቹ ከቀረበ ማጥናቱ ለምን እንዳስፈለገ ግልጽ አይደለም። እንዲህ አይነት ጉዳዮች የሚስተናገዱበት አግባብ በሕገ መንግስቱ ተቀምጧል። ይጠና ከተባለም በባለሙያዎች እንጂ በአባዱላ አይሆንም። በዚህ ላይ ስንት ዓመት እንደሚፈጅ መገመት ይቸግራል። መቼም አጼ በጉልበቱ ካልሆነ በቀር በሕገ መንግስቱ አንቀጽ 51 የፌዴራል መንግስት ስልጣን ተግባር በሚል ጥቅል ርዕስ ከተዘረዘሩት 21 ኃላፊነቶች አንዱ ክልል የማዋቀር ስልጣን እንዳልተሰጣቸው ይታወቃል። በግልባጩ ከዚህ በፊት በሰላም ሚኒስትሯ ሙፈሪያት ካሚል የቀረበው የመፍትሄ ሀሳብ የተሻለ ሚዛን ይደፋ ነበረም። ከድህረ 83 ጀምሮ በተናጠል ለመደራጀት ሲታገል ከቆየው ሲዳማ ውጪ 55 ብሔሮች የደቡብን legacy ማስቀጠል መቻላቸው ላይ ያውጠነጥናል። 17,000 sample ተወስዶ እንደተዘጋጀና ለ12 ቀናት የደኢህዴን ማዕከላዊ ኮሚቴ ተወያይቶበት ከ80% በላይ ድጋፍ አግኝቶ እንደነበር ሰምቻለሁ። በአናቱም ሲዳማ ቢወጣም አዋሳ ለ10 ዓመት የደቡብ ክልል ዋና ከተማ እንደሆነች እንድትቀጥል ስምምነት መፈጸሙ ይታወቃል። ሀሳቡ በላሽ የቀረው ኦዴፓ ደስተኛ ባለመሆኑ ነው። አመራሩም ከመከፋፈል ጀምሮ አንዳንድ ግለሰቦች በረጩት ገንዘብ ወረቀት ወደ መዝገብ ቤት ተልኳል። የኢንስቲትዩቱ የአንድነት ተኮር የመፍትሄ ሀልዮት እውነትም መንገድም ኦሮሞማ ብቻ ነው ለሚሉ ሃይማኖተኞች፣ ፖለቲከኞች አልተመቸም። ሙፈሪያት የኮሚቴው አባል ብትሆንም በሰሞንኛው የጠቅላዩ ቢሮ ውይይት አለመጠራቷ ግራ ገብ ሆኗል። አባዱላ በሚዘውረው የሰላም አምባሳደር ኮሚቴና በሰራዊቱ የጥናት ክንፍ የተሰናዳው ቀመር ለማስፈጸም የኦሮሞ ልሂቃንና አክቲቪስቶች ወደ ደቡብ በደቦ ዘምተዋል። በአራት ወይም በአምስት ክልልና በአንድ ልዩ ዞን ከፋፍሎ ለማዋቀር እንቅልፍ አጥተው እያሴሩ ነው። አዲሶቹ ክልሎች በዋና ከተማ ምርጫ እንዳይጋጩ አንዱን የፖለቲካ ሌላውን የኢንዱስትሪ ቀሪውን የባህል የማድረግ ፍቱን መድኃኒት ተቀምሯል የሚል የሽንገላ አንደበቶች አጅበውታል። ከሁሉም ክልሎች በበለጠ ለፌዴራሊዝሙ መታመን የነበረው ደቡብ ወደ ቅርቃር እየተገፋ ነው። ኃይለማርያም ደሳለኝ ወላይታን ከኦሮሞ፣ ጎፋ፣ ኮንሶ፣ ድራሼ፣ ቡርጂ፣ ደቡብ ኦሞ፣ አማሮና ኮንሶ ጋር ቀላቅሎ ኦሞቲክ የተሰኘ ክልል የመፍጠር እቅዱ ሌሎች ከወላይታ ጋር ለመደራጀት ባለመፍቀዳቸው መክኗል። አንዳንዶቹ ወላይታ ብቻውን ተነጥሎ ክልል እንዲመሰረት ሲጫኑ ተስተውለዋል። ይሁንና አንድ ዞንን ለማገልገል በዚህ ደረጃ ማህበራዊ አገራዊ እሴትን ማህበራዊ መጋመድን የሚያነውር በመሆኑ ሊታረም ይገባል። ውይይቱ በተደረገ ማግስት የወላይታ ዞን አስተዳደር የጥላቻ ቅስቀሳ እየተካሄደበት እንደሆነ ባወጣው መግለጫ መቃወሙን ልብ ይሏል። የሆነ ሆኖ መነሾውን በእርግጠኝነት መናገር ቢቸግርም የአብይ መንግስት የደቡብን አምስት ወይም ስድስት ቦታ መሰነጣጠቅ ባልተለመደ ፍጥነት እያጣደፈው ነው። ጠቅላዩ በተለያዩ የደቡብ አካባቢዎች ነዋሪውን በሰበሰቡበት ወቅት ለተነሱ አስቸኳይ ህዝባዊ ጥያቄዎች ምላሽ ነፍገው ለብተናው መሯሯጣቸው አስገራሚ ነው። መቼም ምርጫና ቀኑን ጠብቆ ቢካሄድ ጉዳዩ ቅድሚያ እንደማያገኝ ይታወቃል። ይህ እውነታም ለምርጫው መራዘም የተሰጠውን ምክንያት ተአማኒነት ይነፍገዋል። ከዓመት ከመንፈቅ በላይ ዝግጅት የተደረገበት ርዕሰ ጉዳይ ላልታወቀ ጊዜ ተራዝሞ በታኝ አጀንዳን በሰበር ማስገባት ጥያቄዎችን ያጭራል። አሁን በፌዴሬሽን ምክር ቤት ቋሚ ኮሚቴ እንደሚመራና በአንድ ወር ውስጥ መልስን እንዲሰጥበት ተልኳል። ህገ መንግስቱን በጠረባ እንደተባለው አዳዲሶቹን ክልሎች ለማዋቀር የተምታታ ፕሮፖዛልና የፖለቲካ ውሳኔ ቅድሚያ ተሰጥቶታል። ሪፈረንደም ቦታው እንደሌለ ተሰምቷል። የሕግ ጥሰቱ መደጋገም የበሰበሰ ዝናብ አይፈራም ነገር ይመስላል። ነገረ ጌዶ ከኦሮሞ ፖለቲካም የደቡብ interest ግማሹ ጌዶ ላይ ነው። በማክሰኞ ውይይት ጌዶ በልዩ ዞን እንዲዋቀር ነገር ግን የትኛው ክልል መካተት እንዳለበት ወደፊት ይወሰናል የሚል የተላለፈው አስደንጋጭ ውሳኔ ገፊ ምክንያት ይህ ነው። በእርግጥም የኦዴፓን የሀሳብ መስመር ከተከተልና ድብቅ አጀንዳውን እጅ ከፍንጅ መያዙ አያዳግትም። የጌዶ የቡና ምርት እንደ አሸዋ መብዛቱ ከከርሰ ምድር በወርቅ መሙላቱ ልብን ሰውሮ አእምሮን ያደነዝዛል። ኩታ ገጠሙን ቀርቶ ሩቁን ያማላል። በአካሄድ የተሳሳተው ድንቁ ደያስም እንዲህ በአደባባይ ከመጠቋቆሩ በፊት ሚድሮክ ለገደምቢ ለመንጠቅ ያልፈነቀለው ቋጥኝ አልነበረም። በመጨረሻም እሱ ባይዞም ወደ ዘውጉ ያደላ ይመስላል። የሚድሮኩ ዶክተር አረጋ ይርዳው ከኃላፊነት መልቀቅ በተመለከተም በተለመደ መልክ አይታይም። የቢዝነስ ግሩፑ በርካታ ፋብሪካዎችና ኢንዱስትሪዎችን በኦሮሚያ መገኘታቸው ያመጣው ጣጣ ሊሆን ይችላል። የቱጃሩ ተቋማት ለመቀራመት ማህበራዊ ሚዲያም ቅስቀሳ ሲደረግ አስታውሳለሁ። በአናቱም የድንቁ ደያስ የተነገረው ሆነ ያልተነገረው ኃጢአት የብቻው ነው ብሎ መደምደም ይቸግራል። ፈጸማቸው ከተባሉ ወንጀሎች አንዳንዶቹ መንግስታዊ መዋቅርን የሚጠይቁ ናቸው። ጉዳዩ ፍትህ ከሆነ ለሰውየው ሽፋን ሰጥተው ከጥቅሙ ጋር የተጋሩ ባለስልጣናት አለመካተታቸው ሂደቱን ጎደሎ ያደርገዋል። ሌላኛው ኦሮሚያ በብቸኝነት የማዋለዱ ሴራ የኦሮሞ ቤተክርስቲያንን የማዋቀሩ አጀንዳ ነው። ይህም ከፊት የሚታዩት ጥቂት ግለሰቦች ብቻ የሚመራ አይደለም። የኦርቶዶክስ አማኝ ባልሆኑ የዘውጉ ሊቃን ጭምር መደገፉ የአደባባይ እውነታ ነው። እነዚህ ሁነቶች ሲቀጣጠሉ ከክልሉ የሚነሱ የፖለቲካ ጥያቄዎች ሳኒታይዘር እንደማይፈልጉ ይጠቁማሉ። ማስክ ይከለክላቸዋል ብለህ ነው? በእርግጥ ለህገ መንግስቱም ሆነ ለክልላዊነት ዋነኛ መከራከሪያው ነፍጠኛ መሬት እንጂ ህዝቡን አይፈልግም የሚል መሆኑን ይዘን የሩብ ክፍለ ዘመናቱን አደረጃጀትና አከላለል ከደመርንበት የአርክቴክቶቹን ወስላታነት መረዳት አይከብድም። ፖለቲካውን ገለል ካደረገው ደግሞ ጸገዴና ጠገዴ ፊደልን እንጂ ስነ ልቦናን ሆነ ማንነትን አለመወከላቸው ይገለጥላል። የሆነው ሆኖ በአፋዊነት ኢትዮጵያን እያቀነቀነም በውስጠ ደግሞ ዘተኩመ ኦሮሞን እየዘመረ ጌዶን በሞጋሳ ለሚያጫውተው ፖለቲካ ተግሳጽ በቂ አይደለም። አምና ስለ ኩሽ መንግስት የተሰበከ 1 ሚሊዮን የሚጠጋ ጌዶ በኃይል ተፈናቅሏል። በኦሮሞማ ስትራቴጂስቶች ጠንቃቃነት የምትደነቀው ደግሞ የጥቃቱ መሪ ስርዓቱ ላይ ነፍጥ ያነሳው ኦነግ ነው ስትባል ነው። የስምሪቱ ኃላፊ ማን ነው አይነት ገልጃጃ ጥያቄን አርቀ ስቀለው። በወቅቱ ይበልጥ ህመም የሆነው የዘውግ አክቲቪስቶች በግፉአን ላይ መሳለቃቸውን እውነታውን መካዳቸው ነበረ። ዛሬ በደቡብ እየተስፋፋ ያለው የክልላዊነት ጥያቄ ጌዲዮን ፈንጅ ወረዳ ላይ ጥሏታል። በወጥመድ እንደተያዘች ጅግራም ይቁለጨለጫሉ። የህዝብ ዕጣ ፈንታ ባይለይም መሬቱ በአራጣስ የተያዘ መስሏል። ለጊዜው ልዩ ዞን ሆኖ እንዲደራጅ ተወስኗል። የት ክልል እንደሚደራጅ ደግሞ ወደፊት ይነግሩታል። መቼም እንዲህ አይነቱ አወቃቀር በፌዴራል ስርዓቱ ውስጥ እንደሌለ ይታወቃል። ዞኖች ሆኑ ልዩ ዞኖች የሚፈጥሩት ክልሎች ከተደራጁ በኋላ ነው። ለጌዲዮ የተበየነውን የተረገመው ህገ መንግስት እንኳን አያውቀውም። ለዚህ መንግስት እንጂ ጀዋርና ቄሮ ኃላፊነት አይወስዱም። ለእነሱ የስራ ድርሻ በህግ የማይጠመዘዘውን በጠረባ ቡድንን ማስገበር ነው። በጥቅሉ የደቡብ ተፈረካካሽ ተራ በተራም በአፋን ኦሮሞ አፍ ይፈቱ ዘንድ ሸምቀቆ እየጠበቀ ነው። በወሸመጥ የገባ አስተያየት የደቡብ መቀለጃ ሲሆን ሐረር በኦሮሞማ ሲዋጥ፣ በአዲስ አበባ፣ ድሬዳዋ፣ ቤንሻንጉል፣ አፋር፣ ሶማሌ አደጋው ሲያንዣብብ የአዴፓ ብልጽግና የደመቀ መኮንን ምክትል ጠቅላይ ሚኒስትርነት የፓርቲው ስራ አስፈጻሚዎች የት ይሆኑ ያሉት? መቼም እንዲህ አይነቱ የመንግዴ ስብስብ ታይቶ አይታወቅም። ብልጽግና ግን ዛሬም አዋሃጅ ነው አይደል? ውድ ቤተሰቦቻችን ከፍትህ መጽሔት ላይ ያገኘነውና የደቡብ መተርተር በሚል አርዕስት በጋዜጠኛ ተመስገን ደሳለኝ የተጻፈውን ሀሳብ ነበር ያካፈልናችሁ። ስለተከታተላችሁን ልባዊ ምስጋናችን በያላችሁበት ይድረሳችሁ። ማለዳ ቲቪ ኔትወርክ ዩቲዩብ ቻናላችንን like፣ subscribe በማድረግ ከአሁናዊነት ትኩስ አዳዲስ ወቅታዊ መረጃዎችን ከወደ ኋላ ደግሞ መለስ ብለን የምናነሳቸውን የታሪክ ማስታወሻዎችን እንድትካፈሉን እንጋብዛችኋለን። ሰላም ሁኑልን። መልካም ጊዜ።